Somebody ጥሪ ካለው፣ እኔ አሁን በህይወቴ ከእግዚአብሔር ስራ ውጭ ሊያስደስተኝ የሚችል ነገር የለም፣ የለም። Opportunity አጥቻ አይደለም አገልጋይ የሆንኩት። እግዚአብሔር ብዙ የከፈተልኝ በር አለ። እንደውም ደነዝም አይደለም፣ ጭንቅላቴም ጀዝባ ነገር አይደለም። አሪፍ ነኝ፣ by the way ነቄ ነኝ። እና እግዚአብሔር ማገልገል እወዳለሁ። እግዚአብሔር ማገልገል የምወደው እሱን አይደለም፣ አንተ ስትፈወስ። ኤልሳቤት እንደዛ ነቀፌታ ይናለች ከሰው መካከል። ይሄ እኮ ወንጌል ማለት ይሄ ነው። በቃ ይሄ እኛ ይሄን ነው የምንፈልገው ምናምን 10 ክርስቶስ ተደማ ተቆሰለ ምናምን። Brother፣ የኢየሱስ መድማት ያንተን ደም ካላቆመ ወንጌል ነው? ወንጌል ይሄ ነው። ያንተ ህይወት ውስጥ ሰው የሚያየው ነው ወንጌል። የማይሰራ ወንጌል እኔ አላምንም። Debate አይደለም ወንጌል፣ ማብራሪያ አይደለም ወንጌል፣ ኃይል ነው። እኔ እውነት ነብይ ከሆንኩኝ ይህን ሳምንት እንግዳ በረከት አለ። ልንገር፣ ተነስቶብኛል ዛሬ። አንዱንማ ዛሬ እግዚአብሔር በዚህ ጋር ጣል የሚለው ሰው አለ። አይችልም። By the way, real gospel ገርማቸዋል። ቅዱሳን አስደናቂ ነው። ኳስ የሚወድ እስቲ ኳስ የሚወድ አይዞ፣ ኃጢአት አይደለም፣ ኃጢአት አይደለም። ኳስ የሚወድ ታያላችሁ አይደል? ቤት እስቲ አንድ ማን ነው ቤቱ እንዲህ ብሎ ኳስ የሚያይ? ጥሩ ነው፣ እያቀበለው ነው። ቆንጆ ቆንጆ አሳለፈ። ቆንጆ ጎል፣ ቆንጆ ጎል፣ ይገርምሻል። ቆንጆ ጎል አገባ። አስደናቂ ጎል ነው። አይገርምም? የሚል አለ። በለው ብራቮ አገባው አይደል የምትለው? Real የሆነ gospel ከሆነ ኃይል አለው፣ ያንቀሳቅሳል። ተጋ ወንጌላችን በኃይልና በብዙ መረዳት እንጂ በሚያባብል የተረት ቃል አልነበረም። ኢናቴ ይኸውልህ፣ እኔ የገባሁበት ዓለም ያልገባ ነው። እሺ፣ እኔ ነብይ ነው እወድለታለሁ፣ ቢረጋጋ ደስ ይለኛል። እንዴት እረጋጋለሁ? በጣም ይቅርታ፣ ለዚች ምሳሌ ይቅርታ። በአይን የማይታይ አሜባ ሆድ ውስጥ የገባበት ሰውዬ እንኳን እንዲህ እንዲህ ይላል። በአይን የማይታይ እኮ ነው። አምላክ አምላክ እኮ ነው የገባው ውስጥ። እንዴት ነው የምረጋጋ? ኤላራ የነካኝ ይንካችሁ። ለዘመናት ተሰውሮ የነበረው ሚስጥር እገልጥ ዘንድ እግዚአብሔር ጸጋ በዛልኝ። ምንድን ነው ሚስጥሩ? የክብር ተስፋ ያለው ክርስቶስ በውስጤ መሆኑ ነው። ነካታጋባና ለነሱ ንገሯቸው ብሏል ብሎ ጳውሎስ ንገሯቸው ብሏል። በሰው ብላት የተፈጠረ ተረትን አይደለም የምናወራው። አተካባና ያሳ ያለ ኃይል የሌለበት እንዲህ ይበዛል። ከዛ ፓርከር ደግሞ እዚህ ቀዩ፣ ቢጫው፣ አረንጓዴ አሪፍ ነው። I love that። እኔ አገልጋዮችን ሰኞ ትምህርት ላይ ሁሌ አጀንዳ ያዙ ጻፉ አልልም። ጥሩ ነው አጀንዳው። ወንጌል እዚህ ጋር የሚቀር ግን አይደለም። አይደለ? በደንብ ስማኝ። ጳውሎስ የሄደበትን መንገድ አውቀህ የራስ መንገድ ጠፍቶ ምን እንደምትሰራ፣ ምን መክፈት እንዳለ በ500,000 ብር ይዘህ ምን ልክፈት፣ ፀጉር ቤት ልክፈት፣ ቆሎ ቤት፣ ባልትና እያልክ ራስ መየት እንደምትሄድ ግራ ገብቶ ይገርማል። ጳውሎስ ከደማስቆ ተነስቶ የእኔ ደማስቆ አታሳየኝም፣ የራሴን ልባርክ ነው አሁን የገባውበት ዓለም ውስጥ ከፍቼልሃል። እርፍ በለው በቃ። ወንጌል የኃይል ዓለም ነው። የኔን ይሄኛውን ዘመን የተነበዩ ሰዎች ልንገር፣ ይሄኛውን ዘመኔን ያወሩ ማለት 20 ዓመቴ ነው ያወሩት። አንዲት እህት ነበረች። አንዳንድ እናቶች ታውቋታላችሁ። እዚህ ጋር ነበረች። እዚህ ጋር በዚህ በታች እጅ የሌላት፣ አንድ እጅ የሌላት ብርሃኔ የምትባል ነቢይ እዚህ ታች ታውቋታላችሁ። እናቴ ስትወስደኝ ብርሃኔ የማስታውሰው ከሳፋ ውስጥ እጇን አውጥታ ኦሞን አራግፋ እንዲህ እንዲህ ጠርጋ አውጥታ ለእናቴ ይኸው እየጸለየችልኝ በቴሌቪዥን ህዝብ ሲያየው አያለው አለች። ያኔ ይኸውልህ ቲቪ ያለው የኢትዮጵያ ቴሌቪዥን ብቻ ነበር። አዛካ ወንጌል ይሄ ነው brother። 20 ዓመቱን አየችው ወደፊት፣ 25 ዓመቱን አየችው። አቫይ ከማቴፋንያ ሰሎዳ ዘበከፊራ ማጋዳ እኔ እግዚአብሔር ጠንካራ ደጅ ሲሰብራል ቺካ ቫዳሳ የሚመልሱት አፋቸው ይዘጋ ዘንድ ብሏል ጳውሎስ። በምን ይመልሱልናል አለ። ክርስቶስ አብሯቸው ታምር ያደርግ ነበር። የገባህበትን ዓለም ወቅ። ዛጋፎንያሳ ደጋፋንያና እናቴ አንድ ቀን ይኸውልህ ከቤት ጠፍቼ ለ7 ቀን ከሲኒማ ራስ ጎማ ተራ ጎማ ከስር የሚሸጥበት መጋዘን ቆጡ ላይ ጫት እየቃምኩ መጣች። ኡ አለች። ውጣ አለኝ ዱርዬ። እናት እዚህ እያለቀሰች አትቀመጥም አለኝ። አስወጡኝ። ይኸው በፊቷ ነው የምነግርህ። ወጣች። እንዳሁኑ በጣም ወፍራም ነበረች እናቴ። መሰላል ልትወጣ ስትል እናት አታዝ ውረድ አሉ። ልብሴን ያዘች። ቦብ ማርሌ ያለበት ቲሸርት ለብሻለሁ። ሎቴ አድርጌያለሁ። ጅንሱን እታች አድርጌዋለሁ። ኡኡ ነው ምለው ብታመልጠኝ አለች። ዋ ነው ምለው አለች። ላዳ ታክሲ ያዘች። ግባ አለች። አስገባች። እማማ አልፌ የሚባሉ ማንበብ የማይችሉ ነብይ ጋር ይዛኝ ሄደች። ማንበብ Bible ማንበብ አይችሉም። ሰው ተሰብስቧል ቤት ውስጥ። ገና ስገባ ከጫት የተነሳው ልጅ እግዚአብሔር በኢትዮጵያ ማስነሳው ቦንኬ ነው ይለኛል አለ። እኔ የነካሁት ዓለም ይህን ዓለም ነው። ልባርክ ነው ዛሬ። ሰው ያላየልህን ያይልሃል። ዠዲጋ በረፋ የሚከለከል ደጅ የለም ይለኛል። ዘባጋፋንያና አሕዛብ ይፈሩሃል። ይለበሪፈዲያ ከማተገባ አገሪቱ እንደሚበላ እንጀራ የሚሆንለት ሰው ይታይ። ዊበፌኬቴ ማኪቫታ አለፌጀኒያ ማሳካ ሳምሶን ምሰሶን እንደያዘው የጠላቶችን ምሰሶ እግዚአብሔር እጅ ሲገባ ያሳየኛል። አጄላ ቫሪያ ሳካ የታገለሽን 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 እንዳትባረክ ያደርግሽን አልቫዲካ ታፎንያሳ።
ሊታኩባራዲያና ጋባራዲያና።
በልሳን ጮሆ እብድ ያልተባለ ጴንጤ የለም Bible ላይ። I don't care እብድ ብትለኝ የምታሳዝነኝ ይኸውልህ አሕዛብ ሲሉኝ አይገርመኝም። አንተ ጴንጤ ሆነ church ተወልደህ አድገህ የኔ በመንፈስ መነካት እብደት ሲሆንብህ ታሳዝነኛለህ። አንተ ለእኔ የበራ አይን ለአንተም ይብራል። በቴሌቪዥን ይሄ ሰዓት ይቀመጥ፣ የተቀመጣችሁበትን ቤት ይሙላው። ጂጋላካቫ ዲቫርዲያማሳካ ሌቫራ ዲጋማሳ ጠንካራ ኬላ ስትሰብር አየሁ። እንክት ብሎ ሲሰበራይ ማለፍ ሲሆንልህ አየሁ።
አሜን።
ማለፍ ሲሆንልህ አየሁ።
አሜን።
እስራኤልን ከግብፅ ያወጣ መልአክ ጎትቶ ሲያወጣ አየሁ።
አሜን። ዘባሃቲ ገቡራ ሀዲያሳ ሂባሃቲ ገቡራ ሀዲያሳ አባያቲያ ከቦሪያ ሂባሃዳጋባሃ አሜን።
ከፋንያና ባባካፋንያ በካንያናሳ አይካባላካማስ ነብይ ነው እሄዳለሁ።
አሜን። አዎ።
ማህተሙን ይምታልኝ።
አዎ።
ካለሁበት እወጣለሁ ብለን የወጣ እግዚአብሔር አውጣው ይለኛል።
አዎ። አዎ። ሻዲያ ካቦ
አወጣው ይለኛል። አወጣው ይለኛል። ጌታ ጎትቼ አወጣው ይለኛል። ሌላ ምዕራፍ ውስጥ አስገባው። ይሁን አለ። ታምናለህ? በእግዚአብሔር ታምናለህ? እኔም ነብይ እንደሆንኩ ታምናለህ? ዛሬ የማይንቀሳቀስ ጠላት አለ። ምረግመው ጠላት አለ። ይህንን ቀን የማያልፍ ጠላት አለ። ይሁን አለ። ይባ ከፋንያና ካማስ ቴማቴፋሪያ ላካባ አርፋዲ ኬባንያ ማሳ ሊብራፋካንያናካ አፌኒ ከማዮ ኬፋንያናማስ ቢባባባስቶፌንያስ ጌታ ይናገረኛል። ይሁን እኔ እቤት ገብቼ ልጅም ሆኜ አሁንም ሆኜ ምሳ ልስራ ብዬ አላቅም። እራት ልስራ ብዬ አላቅም። እራት የለም ወይ ነው የምለው። አቅርቡ ነው። ማን ይስራው? እንዴት ይስራ? እንዴት ይገዛ? I don't care። ምሳ የለም አቅርቡ ነው። ቁርስ የለም አቅርቡ ነው። እኔ አያለሁ አንድ ሰው ቤት ፈውስ እንደዚህ የሚቀርብበት ቤት አይ ፈውስ ሲቀርብ እያል ሀላጋፋዳራሳ ሀዶሳ ዊኬባይ ሃዳነካታ ሪተ ከማዲያባሳ ያለቀ ነገር የሚቀርብለት ሰው እያየ እግዚአብሔር የጨረሰው ነገር የሚቀርብ፣ የተሰራ ነገር የሚቀርብለት ሂባ ካፋንያና ዳሳ ሂባ በከፋንያና ማሳ። አረ ሰይጣን አይመታም ያለው ማህተም ተመታ፣ ተመታ። ሀባ ከፋንያና ከማ ተቫሪያ ራዳ ከፋንያና ነማሽ ቬቬሌ ከባፋሊያ ባሪያ አፋንያ ሳካባ። ስፍራ ሲለቀቅልህ እያየው ነው። ያንተ ቦታ ሲለቀቅ እያየው ነው። እግዚአብሔር ያዘጋጀው ሰፈር ሲለቀቅ እያየ ውሰዱ። አጠገቡ ያለው ሜላ ማኪያበው ባሻ እግዚአብሔር ተናገር ይለኛል። ደማችሁን ሊያፈስ የፈለገ ደሙ ፈሰሰ። እግዚአብሔር ሲቀድመው አየሁ። እግዚአብሔር ሲቀድመው አየሁ። እግዚአብሔር ሲቀድመው አየሁ። እግዚአብሔር ሲቀድመው አየሁ። ሂባ ካፋንያና ቱባሳ በበያ ካዲካዲያላካቶ አደጋባፋዲ ከተፋዲያ ሳካማታ ኤባባላካዲያሳ ነፍስን የፈለጉትን ጠራርጎ ይዟቸው ሲሄዳል።
አሜን።
ነፍሰ ገዳዮቹን ሲወስዳቸው ረጅም ፕሮግራም በሕይወት አለኝ።
አሜን። አሜን።
ድንኳን ውስጥ የጭንቅላት እጢ ሲነቀል አየሁ። ተነቅሎ ሲሄድ አየሁ። ይሁን አለ። ሪቫዲካ ባባኒዮሳ። እግዚአብሔር የምሰራው ስራ አለ ይለኛል። በኃይል በልሳን ጸልዩ። አሁን የምሰራው ስራ አለ ይለኛል። ዛዳጋፋዲያ ባጋፎዲያ ፓፓ ቴፋቲካ ቢፋቴ ኬማቶፋስ ሀባባጋፋኒያና ካባራፌኒያ ባባባጋፌኔ ካማቴፌኒያ ሳካ ኤባባጋፊኒያ ቶፋኒያሳ ሌቫሪያ ሴካባባጋፋኒያ ኤሌሌካዲካባያ ካማታ ዜባባጋፋኒያና ኮቴ ኢባባታካቴሌ ፓቪንታዳናማስ ዲዳካቴኬደኬኔ ማቱቫ ራፌደኬሜ ካማቱቫንዳ። የኃይል ደጆች ተከፈቱ። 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 ቴሌቪዥን ውስጥ ከፈትኩኝ። አሁን እነዚህ ቲቪዎች የተከፈቱበት ቤት አይ ካባላፎኒያና ማሶዲቫንዳ ጋባሳ ጂባራፈካኒያማ ኮቬንታ ሂዳጋፌኒኒ ማራፋናናማሳ ጀፈኒያማ ቶቫንዳ ክሪቫ ዳጋባባሳ ፔላፌዴኬቤኒ ከማቶ አርኬፌዲያና ከቦራ። የኃይል ደጆች፣ ያው እርግማንን የሚመቱ ደጆች፣ የጥንቆላን መንፈስ የሚመቱ አርኬዲ ከበረፌንያና ካባያ አበካፋንያና ካማቶቫ ለፕሬፌዲያማሶኮባ አልብራቺ ሌፋዲያማሶ ሰይጣን የዘጋቸውን ደጆች የሚከፍቱ ድጋራዲያላኮቫዲያታ ኤብሬፌዲያማሱካ ሄነሚ ከማከማ ያካባታ ኃይለኛ ፈውስ እየተላላ አላካባ ኩላሊት ላይ ፈውስ እያለፈ፣ አይምሮ ላይ ፈውስ እያለፈ፣ ኢኮኖሚ ላይ ፈውስ እያለፈ፣ favor እየለበሳችሁ፣ favor እየለበሳችሁ፣ favor እየለበሳችሁ ሪታኪና ከማታላጋ ትንሽ እንድትሆኑ ሰይጣን የሰራው ወጥመድ እየተበጠሰ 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 ሪባፋዳ ከማ የቶፋሳ ኢታካፌንያ ናኮባስ ራሰዲካ ዶፊያና አፕሮፌንያ ላኩባ። አው ሌላው ዓለም ተከፈተ። ሌላው ዓለም ተከፈተ። ሌላው ዓለም ተከፈተ። ሁ ሁ ሁ ሁ። አዎ በቃ እንደ ጻፍሽው እንደዛው በቃ በቃ አለኛው ጌታ።
ባጋባጋንያና ካናና ማሾደደቤዴባዴባ ከባባጋ ሶኮ ባጋባ ያካማሳ ራቫናና ከማቶሌ ካባባ ያካባሶ ኤቤባኪማ ቶቬምባላላቦስ ፕራቫጋዲያማታካ ሸባባጋቫንያስ። ባለትዳር ነሽ እ? እኔ ትዳር እየጠራው ነው።
አሜን።
ትዳር ብቻ መሰለሽ አየሁት። ልጅ አቅፈሽ አየሁ አየሁ።
አሜን።
እ?
አሜን።
እግዚአብሔር ሲያሳቅፍሽ አየሁ።
አሜን።
የሆነ ተአምራት በህይወትሽ፣ አዲስ ነገር በህይወትሽ፣
አሜን። አሜን።
ከህልምሽ፣ ከአይምሮሽ፣ ከእቅድሽ በላይ የሆነ ህይወት ውስጥ እግዚአብሔር ሲጨምርሽ አየሁ።
አሜን። አሜን።
ይኸውላችሁ ዛሬ ዛሬ የመጣው ቅባት እስከ ዛሬ ጠንካራ የነበረውን አጥር አላልቶታል።
አሜን አሜን። በኢየሱስ ስም አሜን። አሜን። ኢየሱስ አሜን።
ደክሟል። የሰይጣን አጥር፣ የአውሬው አጥር ደክሟል።
አሜን። ኢየሱስ ክርስቶስ አሜን። መንፈስ ቅዱስ አሜን።
ተቀየረ። ብድግ በል። አይ እሱ ቁጭ በል፣ ቁጭ በል። ብዙ ጊዜ ስትወጣ ሲመልስህ፣ ስትወጣ ሲመልስህ፣ ወደ ከባድ ከፍታ ስትወጣ ከዛ ሲመልስህ፣ ስትጓተት ነው የኖርከው።
በትክክል። በትክክል።
እ?
አዎ።
ዛሬ የእስራኤል ቅዱስ እግዚአብሔር እንደዚህ ይላል፣ ላትመለስ።
አሜን። ኢታካንያ ኮሻ ፓዲያ አሜን። ሃሌሉያ አሜን።
እንትን አለ፣ ይሄ የመልአክ ግርግር ይታያል። ወህዳይ ካቶቬንታ ሺባ ጋፉንታ ሙዘምባ። ትሰሙኛላችሁ? ትሰሙኛላችሁ? እስራኤል ከግብፅ የወጣበትን ሌሊት አስታወሳችሁት? ያ ሌሊት ይሄ ቀን ነው። አወጣው። ላይመለስ የሚወጣ ሰው አለ። ላይመለስ የሚወጣ ሰው አለ። ኢድ ከበፋንያና ኮቫራስ ዠሌባፊና ከባከፋንያና ናማ ታላከፋኒና ማሮፊኒያ ዳከባ አብራቫካቲኒያ ተከቦራ ዘፋሬደከበከፋና ዶፋና አባካፋኖ ኒካታርዳሊያላ ዜላ ካርቲፋኒያናሳ አልብራፋኒያ ሳካማታ ራደጋዳይ። 7 ዓመት ወደ አንቺ የተወረወረ ቀስት ጠቅላላ ወደ ጠላቶች ሰፈር ተወረወረ። መነጽር ደረት ላይ ያረከው። አዎ። ካረክልኝ።
ሃሌሉያ።
ምን ልበልልህ?
ሼላቫስ ኢክራባጋንታ ላብራሺላ አኩምባ ቬላስ አባጋንታ ላባሺ። ኢየሱስ አገኘኝ፣ ላባስ ነካኝ። ዛሬ ቀኔ ነበረ፣ በቀኑ አገኘኝ። የላባጋንታ ኤይ! ይችላላ።
ይኸውልህ በደንብ ስሙኝ። JPS ማለት Jesus Prophetic Spirit ማለት ነው። ቆይ፣ ከየት ነው የመጣው ካልከኝ ራእይ መጽሐፍ ላይ የኢየሱስ ምስክር የትንቢት መንፈስ ነውና ይላል። Genuine የትንቢት መንፈስ ካለ ቴሌቪዥኑን ከፍተህ ትጮኻለህ። ምክንያቱም the spirit ገባ መንፈስ ስለሚያልፍ ነው። ስለዚህ genuine የሆነ prophetic spirit ካለ ለሱ እየተናገርኩ ያንተ ታሪክ ይቀየራል። አሁን ተዘጋጁ። በጣም ሰሞኑን እንዲህ ዙሪያህን እየዞረ ያለ የተስፋ መቁረጥ መንፈስ አየሁ።
እውነት ነው፣ እውነት ነው።
እ? በጣም እኮ bright ነበር የሚታየህ፣ ከፍታ ነበር የሚታየህ።
በጣም።
ጨርሼ ነው በቃ የመጣሁት።
ሀብት ነበር የሚታየህ፣ አሁን ግን ጭልምልም ብሏል።
ነበር። ሁሉ ተዘጋ፣ ሁሉ ተዘጋ።
እ? አይደል?
አዎ።
ልበለዋ ለእሱ ስናገር ውሰዱት፣ ውሰዱት።
አሜን፣ አሜን፣
ተስፋ ያስቆረጣችሁ እንደ ጭስ በነነ፣
አሜን፣
በነነ።
አሜን። ማለይዳ አካንታ በራሽ ኤለቤሳ ካባጋንታ ማጁ ማጊንታ ለባሳካ ኢየሱስ
አማምበከፊ በመንበካቴ ራስ ተከፋኒ ከመ ቶፌንታ አቬንቫ ቢፋኒያ ኮፔምባ ረዲኪዲኪዲኪዲኪዲኪዲጋባስ ሳባባካፋኒ ከማቶፋንዳ ማርቫዲ ከባባካፋኒ አናኮሳ ብራፌፌፌፌፌፌፌፌፌኒያስ።
ማሌጋ ማጂና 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 ማጂና
ሰይጣን አትኖሩም ያላችሁ በአዲስ ክብር ስትነሱ አየው። ምን ላርገውሽ? አትነግዱም ያላችሁ በአዲስ ስራ ስትነሱ አየሁ። አታገለግሉም ያላችሁ በአዲስ ቅባት ስትነሱ አየሁ። ይሁን አለ። ሀማማ ከማማ ብራቬን ያናከ ውራ ሸባባከፊንዲያ ኮቴ ቢባ ኮምባ ባካ አሉ ረሰከ እኔ ከቢባከባከማ የኮዳ ኢላላ ቢራ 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 ቦራ ላይ አባባባባባባባባባ ባባባባባ ፓሪፋዲያላ ኮባ ራሳባዋ ዊፓረፌንያ ነኩራ ኤላራ ሸደደደገዲገዲገዲገዲገ ቦረባስ አለለ አለለ ለፌሻ ለፌሻ ዲገባያ ዘባባካፋን ያናስ ተስፋ ያስቆረጣችሁ ተጠረገ።
አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ዤላባስ ማጋላንዳ ማጊና ማጂና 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 ዢራባጋንታ ላብራ ሸለበረደቤ ሰራባራራቦ ሸለበረደቤስ።
እልድጋባ ማይከባ ሸባባሳ ዛሬ የኔ መተንበይ የኔ መንቃት አያስፈልግም። የገባ ክብር አለ፣ እየነካ ያለ ክብር ወደደገፋን ያሳ የተስፋ መቁረጥን መጋረጃ እየሰበሰበ እየሰበሰበ አዳዲስ ነገር የሚያሳይ ራፊት ከማዮ ኬፋ። ይኸውልህ እግዚአብሔር በጣም ባለሀብት እንደሚያደርግ ተናግሯል።
በትክክል።
እ?
በትክክል።
አሁን ግን ጨልሟል።
ባዶ ነው ሁሉ ነገር።
ተስፋ ቆርጠሃል።
አዎ።
ይሄው እኔ አስፈጻሚ ነብይ አይደለሁ?
Yes.
አሁን አገናኛል።
አሜን።
መጥቼ ስጨብጥህ
ማጂና ሰባጋንታ ላብራሽ ላቫንታ ሜላቫጋንታ ላብራሽ ለቬጌንታ።
ረጅም ዘመን ስትጠብቀው የነበረውን ክብር ታቅፈዋል።
አሜን። ሙላዲ ሰባጋንታ ላቫጋንታ ላብራሽ ላቫንታ የሰባጋንታ ላብራሽ ላቫስ ማጂና ዱ ሰባጋንታ ላብራሽ ዤላባስ
እየመጣ ያለው ወደ አንተ እግዚአብሔር የነገረህ ነው እየመጣ ያለው። አባቴ አባቴ ባባካንያስ ቬላ ከባስ ቁጭ በሉ፣ አንዴ ቁጭ በሉ፣ ቁጭ በሉ። ቆይ ቴቫቴ ካማስ ሶክሩዳ ኦቲጋንያሳካ በጣም በጣም ሲባርክ ባለሀብት ሲያደርግ በጣም በቢዝነስ ስትባረክ ከፍ ያለ ነገር ስትገባ ዲጋሶ ፕሬፌዲያናስ አንተ ቆይ መንፈስ ቅዱስ ውስጤ እንደዚህ ይላል፣ እጋለኝ ደግሞ ላመስግነው ይለኛል። ምስጋናዬ በዙፋኑ ይድረሰው። እስኪ ምስጋናዬ ተባረክልኝና ብሩኩኝል። ምን አየሽ?
በህልሜ ያየው በአረብኛ የተጻፈ ወረቀት ስትቀድልኝ ስታቃጥለው አየሁ።
እሺ። መተሽ ታውቂያለሽ እዚህ?
ሶስተኛ ቀኔ ነው።
እሺ።
አሁን ደግሞ ቅድም ያወራኸው እዚህ ጋር የተናገርከው ለእኛ ትምህርት እኔ እብድ ነው የምሆነው ያንተን ቻናል ስከፍት እንደ እብድ ሶፋ ወርቆ እቃ ወርቆ ሁሉ ነገር ብቻዬን ነው እንደ እብድ አልኩ። አዎ።
ይነካሻል።
የምታስመልከኛል እሳቱ ቤት ውስጥ ሞልቶ ጌታ ነው።
ኢየሱስ
ሪፓራት አመነቱራ ኢላራ ኤስታራ አመነቱ ሄየ ሀላራቱራ።
ታስታ ወሮ ካባጋንያስ ካባው ሳካማ የበቀል ቅባት ለዋ ላይ ሲወድቅ እናንተ ተነሽ ተነሽ፣ ጠላቶችሽ በአረብኛ የተጻፈውን ጽሑፍ ነው የቀደድኩልሽ።
አሜን። ቀደህ አቃጠልከው።
መቼ ነው ጌታን የተቀበልሽው?
8 ዓመት።
8 ዓመትሽ።
አዎ።
በአረብኛ የተጻፈውን ጽሑፍ ቀድጄ ሳቃጥለው አየሽ።
አቃጠልከው።
እሺ፣ ስላለፉት 8 ዓመቶች ልንገርሽ።
እሺ።
ብዙ የአንቺን ነገር የበላብሽ መንፈስ አለ።
አለ።
እ?
አዎ።
የነበረሽን ንብረት ሁሉ በልቶ
በልቶ ባዶ ሆኜ።
ቀደዋሉ ዛሬ።
እንዴ ስማ።
አብርሃምን 75 ዓመቱ ላይ መጥቶ ታሪክ የቀየረ ጌታ ከዚህ በኋላ ታሪክሽን ይቀይራል።
አሜን። አሜን። አንድ ነገር ደግሞ ልናገር።
እሺ።
የዛሬ 3 ዓመት ሞቼ ያበቃሁ ነበርኩ። ሴትዮዋ ይሄንን ነርሷ ይሄንን ገንዛኝ፣ እግሬንም ገንዛኝ እ ሰማይ ላይ በቀስተ ዳመና ነው የመጣሁት።
እግርሽን እጅሽን ከተገነዝሽ በኋላ?
አዎ፣ ተገንዤ ይሄ ሁሉ ይኸውልህ። አዎ። ከዛ አንድ ቃል ብቻ ተናገረኝ ካህኑ ኢየሱስ።
እሺ።
የሚገርምህ ነገር ተፈጸመ። ውጭ አለኝ። ወጥቼ በቀስተ ዳመና ቅብ ብዬ ነው የመጣሁት። ክብር ይግባው።
አሜን።
የኔ ጌታ።
ያ
ቀባኝ።
ከተገነዘች በኋላ የመለሳት ኢየሱስ ዛሬ ከኔ ጋር አለ።
አሜን። ኢየሱስ ጌታ ነው።
አሁን ይኸው ያንቺን ነገር 8 ዓመት የበላውን ዘንዶ የምትበቀይበትን ቅባት ላይሽ ላይ ያደርጋል።
እሺ። አሜን።
ተነሽ፣ ቆይ ተነሽ።
አይደለም።
እ?
አይደለም።
8 ዓመት ያንቺን ነገር የበላውን የምትበቀይበት ቅባት ቻፓቸው ከባካታስ ወሰጅ።
አሜን። ኢየሱስ።
ዝም ብሎች እህቶች እስቲ ዝም ብላችሁ እልልልልልልልል በሉልኝ። ምን ላርገው? ምን ላርገው? እሺ፣ ነጋለኝ ደግሞ ላመስግነው፣ ምስጋናዬ በዙፋኑ ይድረሰው፣ እስኪ መሽ እስኪ ጨልም ድረስ። ነጋለኝ ደግሞ ላመስግነው፣ ምስጋናዬ በዙፋኑ ይድረሰው፣ እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይድረስ። የኔ ጌታ፣ የኔ ንጉሥ፣ የኔ ቆይ ሳምዬ ቆይ፣ ነይ ሪች፣ ነይ ሪች፣ አጠገቤ ቁሚ ነይ። ይኸውልህ አሁን ጥቅስ ሲሆን ታምነኛለህ። እዛ ጋር ቁም። ጥቅስ ሲሆን ታምነኛለህ። ለምሳሌ ዘይት በሳፋ አድርጌ ሳፋ ውስጥ ሪችን ባስቆማት ዘይት ውስጥ ማለት ጴንጤ ይንጫጫል አይደል? ይንጫጫል። ትላንት ለእሷ ላይ ያየሁት ራእይ ስላለ ለእናንተ ላረገው ነው። እና ይኸውላችሁ አሁን የእግዚአብሔር ቃል የመንፈስ ቅዱስን አሰራር ተቀበሉት። ኢየሱስ ምን አለ መሰለ፣ ሕፃን ልጅ አመጣና ይሄ spirit ዓለም አለ፣ የመንግስት ጉዳይ፣ እግዚአብሔር መንግስት እንደነዚህ ላሉት ነው አለ። እና I beg you እለምናችኋለሁ፣ ጳውሎስ እለምናለሁ እለምናችኋለሁ እና ዤቫሃቶሳ ከማታካ ተዛካቦቫሳካ ታዛኮል ያባስ ትላንት ጸሎት ቤት እየጸለይን ዙሪያ እግሮቿ ሁሉ እኔ በቅንነት ብትወስዱ ትባረኩበታል። ፍርፍር ፍርፍር እንጀራ ፍርፍር በሳህን ነው አይደል? እኔ ውስጡ ፍርፍር እንጀራ የተፈረፈረ እንጀራ ውስጥ ውስጡ ቆማ ያሳየኝና ጌታ ብዙ ህዝብ የሚበላው እንጀራ ውስጥ ቆማለች አለ።
ሰጣችሁ ነው። ዘር ማንዘራችሁ የሚበላው እንጀራ ውስጥ ግቡ። እግርን አንቀሳቅስና ግባበት። ላማይካስ አሴር በዘይት እግሩን አጥልቋል ነው የሚለዋል። እንጀራ በእናንተ ዘመን ጥያቄ አይሆንም። ካንተ የተነሳ ዘሮች ይብሉ፣ ከእናንተ የተነሳ ትውልዳችሁ ይብላ። ይሁን አለ። ተባረክ ሪቾ። ይሄ ለእሷ ያየሁትን ለእናንተም ሆኖባችሁ ቁጭ በሉ ሁላችሁም please። ምክንያቱም አሁን እኔ የገባሁበትን ዓለም አንዱ ያስገባኝ የእግዚአብሔር ቃል መረዳት ነው። አንድ ጥቅስ ይሆናል የምሰጥ፣ ሁለት ሶስት ጥቅስ ሊሆን ይችላል። ብርሃን ነው ግን ይኸውልህ ቅድም እህታችን ተናገረች። 16 ዓመት፣ የዛሬ 16 ዓመት ነው የዛሬ 16 ዓመት ማለት FBI ሮብ Bishop ዴቭ ጋር ሳገለግል ነው የምታውቀኝ። He's my father, by the way። እግዚአብሔር በሱ ቀብቶኛል፣ በሱ ተናግሮኛል። ብዙ impart አድርጌያለሁ፣ ወደዋለሁ። እና ነብይ ሄኖክ almost 20 ዓመቴ ነው ስተነብይ፣ አጋንንት ሳስወጣ በኃይል አገልግሎት። እንግዲህ ቀጼም ሲናገር ነበር። የዛሬ 10 ዓመት ነው እሱ ላይ የተነበይኩት። ይሄ ሰውዬ ለምንድን ነው ያልበረደው? ኢትዮጵያ ውስጥ እኮ ሰው በ4 ዓመት ትንቢት ያቆማል። ለምንድን ነው ያልበረደው? ያልተፋታኝ ክብር ብቻ ሳይሆን ያለኝ ያልተፋታሁትም ክብር አለ። እናማ ከባንያስ ጸጋ አይላጭም ብዬ ነግሬያቸዋለሁ። ከጸጋ ግን ሰው ራሱ ይጎላል። ጸጋው ሄዶ ሳይሆን ሰውየው ከጸጋው ሄዶ ነው። ባልና ሚስቶች ተፋተው ካየህ ሁሉም ፈቶ አይደለም፣ አንዳንዱ ተፈቶ ነው። ማለት መፋታት ሳይፈልግ ትቶ ተሄዶ ነው። Grace ሁሌ አብሮ ነው። ኪዳን አብሮ ነው። ይኸው ለአንድ ሰው እግዚአብሔር ይልና ይህን ቃል እንደው በመንፈሳችሁ ላይ እነቅሰዋለሁ። እግዚአብሔር ይልና በመጥራቱና በጸጋ ስጦታው አይ regret አደረገ። ምን ቀን ነው ሄኖክን ነብይ ያደረኩት አይልም። ሆናማ ጃካማ ልባርክህ። የገባበት ክብር ውስጥ የሚያስወጣህ ነገር የለም። ስለዚህ የገባውበትን የ grace ዓለም፣ የጸጋ ዓለም፣ የኃይል ዓለም አልተፋታኝም ብቻ አለም፣ እኔም አልተፋታሁት። ኃይል አጥቼ አውቃለሁ፣ ደክሞኝ አውቃለሁ። አጋንንት ፊት ግን ደክሜ አላውቅም። ብደክምም ያን ጊዜ ብርቱ ነኝ። ቡዳና ዛር ስቆብኝ አያውቅም። ኃይል የሌለኝም ቀን አሁንም ዛሬ አንድ መመታው እባብ አለ። Wow! አላሳልፍ ያለ አውሬ ለቆ ይሄዳል። ዕብራውያን 11 ቁጥር 6ን አዘጋጅ። ዕብራውያን መጽሐፍ በእምነት ስላገኙ ሰዎች ነው ማወር የሚያነበው የሚናገረው። አንብቡት። I love፣ በጣም ወደዋለሁ። እና ይሄ መጽሐፍ መጀመሪያ ስለ ሄኖክ ነው የተናገረው። ሄኖክ ምንድን ነው ካልከኝ መሞት የደበረው ሰውዬ ባልሞትስ አለ። ጃንሆይም ሞተዋል፣ እንትናም ሞተዋል ምናምን ይላል። ሄኖክ በቃ አልሞትም አለ። ቆይ ልንገርህ፣ ሄኖክ የሚባል ሰው በራሱ አይሞትም። ይኸው ሄኖክ የሚባል ሰው በራሱ ይሄ መደዴ life ይደብረዋል። አንድ አይነት መሆን አይደብርም? እና የሚያስቁኝ አገልጋዮች አሉ።
ልክ አሁን ቲቪ ስከፍት ሐሰተኛ የሆንኩባቸው friend ኦች ጓደኞች አገኘችኝ። እኛ የድሮ ኔኒ ነው የምንወደው አለች። አየህ፣ pose ሊያደርግ የሚፈልግ መንፈስ የድሮ ምን አይነት ነው? 24 ሰዓት ቲቪ የሌለው፣ hatchback ሚነዳ። የድሮ ቪዲዮ ለቅቄላችኋል ሙሉ ወንጌል። የአሁኑ ሶስት ይወጣዋል። የድሮ ኮቴ ድሮ እኮ ሳገለግል ከፊት እንዲህ ስል እንዲህ ትላላችሁ። ንፋሱ ኮቱ የሱሪው ስፋት ከመሆኑ የድሮን አንተን ከሚወዱ ሰዎች መለየት አለብን። እንዴ ሰላም ነው እ? እንድትቀየር መፍቀድ አለብን። ለውጥን ከማይፈልጉ ሰፈር ዛሬ አስነስቻ። የደመናው ባህሪ ተባባሉ እስቲ ይሄዳል በለው። ከሄኖክ ጀምርልኝ። ቁጥር 5 ነው ሄኖክ። እሺ።
ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ።
አሁን በጣም የሚገርመኝ ከዛ በፊት ያልሞተ ሰው አለ እንዴ? ከተመኘ አይቀር የሌለ ነገር ተመኝ በሉት። ጌታ ሆይ ለእኔ አንድ ፊት ሳትበል በለው። አሁን ሰይጣን እኮ እንዲህ እያለ ነው፣ እሱስ ራሱ የት አለ? አንተ ራሱ የት አለ በለው። በደንብ ስሙኝ። ስትጠይቅ በእግዚአብሔር level መጠየቅ ጀምር። አሁን ሄኖክ ሁሉም ሞተዋል። አለመሞትን ኬት እንዳየው ነው ያላቅ። I love that። አልሞትም አለ ብቻ። ንገረው አጠገብ እኔ ድህነት ይደብረኛል በለው። መታመም ይደብረኛል። በእግሬ መሄድ አልወድም። ሰፊ ግቢ ነው ደስ የሚለኝ እንዳትል የሚያደርግን ወግቼዋል። በቃ በል።
እግዚአብሔርም ስለወሰደው አልተገኘም።
እሺ።
ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል።
አሁን let me tell you፣ ሰውየው እግዚአብሔር ደስ ተሰኝቶበታል። ስለዚህ አለመሞት የሚባለውን ኃይል ያገኘው እግዚአብሔር ደስ ስላለው። አንዳንድ ጊዜ ከቤተሰቦቼ ጋር ወይ ከአገልጋዮች ጋር ሬስቶራንት ምሳ እራት ወይ ልበላ ሄዳለሁ አይደል? አንዳንድ አስተናጋጆች ከአቅም በላይ ይሆኑብኛል። መስተንግዷቸው፣ treatment ኣቸው ከአቅም በላይ ይሆንብኝና ልሰጣቸው የምፈልገው tip በእጅ የሚሰጥ አይሆንብኝም። አሁን መጀመሪያ ተዘጋጅቼ ዛሬ ለዚች ልጅ ይህን ያህል ብር እሰጣታለሁ ብዬ አይደለም የሄድኩት። አርጋኝ ነው ሴትዮዋ። አልፈለግኩም። 200 ያንስብኛል፣ 400 ያንስብኛል። ከዛ እናቴ account ሽን ጽፈሽ አምጪልኝ እላታለሁ። ስንት ልሰጣት? አሁን ለምሳሌ በቅርብ ጊዜ እንደዚህ አድርጌ account ሽን ስጪኝ አልኳት ነበር፣ ልጅም ነበር። ከዛ account ሽን ስላት አቃቴ፣ ከመጨበጥ የሚያልፍ ሆነብኝ treatment ኡ። መጨረሻ ልጅቷ ጴንጤ አልሆነች። እስከዛ ድረስ አልነገረችኝ። እስከዛ ድረስ አልነገረችኝ። መጨረሻ account ነብይ እወድሃለሁ ስትል እንዴ መንጭቄ የሚባለው ሞገስ ነው እላይሽ ላይ favor ኡ ለካ የልጅቷ favor ነው። ፒዛ እያመጣች ይላል። አንዳንድም ጡል ያለ ልሰጠው ያሰብከው እንደው የሚያስተውል ይኸውልህ፣ አሁን ፈልጌ እኮ አለ አስደስታኝ። ቆይ አንዴ፣ ሄኖክ ሲወለድ እግዚአብሔር በሄኖክ ሕይወት አይሞትም የሚል ፕሮግራም የለውም። አያ እግዚአብሔር በሄኖክ ተደሰተና ምን ይፈልጋል የሰው እያለ ኧረ አማን ገባ እዚህ ዓለም ውስጥ የሆነ ሰው ይኸውልህ፣ ምድር የሚደነቅበት ሰው ብቻዬን አይደለሁኝም ዛሬ አይደል?
ሄኖክ የሚኖርበት life style እግዚአብሔር ከሰማይ ምን ላርግለት? መጨረሻ እግዚአብሔር ከመሄዱ በፊት እግዚአብሔር ደስ ስላሰኝ በጣም ሲደሰት እግዚአብሔር አካውንትህን አለው። አካውንትህን ሲለው ባልሞትስ የሚል account ሰጠ። ሰው ተቀብሎ የማያውቀው ዛሬ ትቀበላል። ሂለኪፋዴ አላካ አስፋልት ላይ ነህ፣ ግን ተአምር ይሆንልሃል። አንተ ቀይ ቲሸርት ዝለልና አሜን በለኝ። አው ከሆነ ድህነት ወጣ ጌታ። ዛሬ ከኤችአይቪ የሚወጣ ሰው አለ። ከካንሰር የሚወጣ ሰው አለ። ከድህነት የሚወጣ ሰው አለ። እግዚአብሔር በጣም ደስ አለው። እሺ በምንድን ነው የተደሰተው ካልከኝ በሄኖክ ሁዳዴን ቀጥ አድርጎ ነው የሚጾም። ሁዳዴን ይጾማል። ዓርብ ሮብ አይበላም ነው። እግዚአብሔር በሄኖክ በጣም የተደሰተው ባልሞት የሚለውን ሀሳብ ስላሰበ ለካ ይሄን ሀሳብ ማሰብ የሚችል ሻባካ ሸባስ ጠርምሰው የሆነ አሁን ሁላችሁ እዚህ አካባቢ ናችኋል። ጠርምሱት፣ ጥርምስ አርጉት። ሰው ያላሰበውን አስቡ። ሰው ያላቀደውን አቅዱ። ሰው ያላመነውን እመኑ። ይሁን አለ። እኔ ባይዘ የማገለግለው ራሱ አንዳንድ ሄኒ ግን እንደው ትንሽ አታረጋጋው። እንዲረጋጋ አልፈልግም። የምፈልግ መስሎ ነው እንዴ? እስቲ ቤት የሌላችሁ ቤት የላችሁ ማለት እሺ፣ እውነተኛ ሁኑና እዚህ ውስጥ ቤት የለኝም ቤት ይኑረኝ ብዬ ጸልዬ ግን አላቅም የሚል እኮ ታዲያ ነጻ አትወጣም አንተ። ቤት የለህም፣ ቤት አትጠይቅም፣ ደህና ነገር አይደለሁም በለኝ፣ አይደለሁም በለኝ፣ ትፈወሳለህ። አይዞህ አይደለሁም በልመን። ሰይጣን እኮ አየኸው እዚህ ውስጥ ምን ያደርጋል መሰለህ? ዝም ያሳምናል። መቼም አሰራም ይላል፣ ተው ይላል። የሰው ቤት እየመረክ ኑር፣ ዝም ብለህ እየዞርክ ፍርፍርህን ብላ። አሁን ነጻ ትወጣለህ። መኪና የለህም አይደል? መኪና ለምን አትጠይቅም? ውሰደዋ። እኔ ዛሬ መጽሐፍ እንዲህ ይላል። ቆይ አንድ ስሚኝ፣ ስሚኝ፣ በጌታ ስሚኝ። የሚታየው ይሄው አየው አይደል? ይኸው ይሄ አንድ ዝም ብላችሁ እስቲ ዱባይ ምናምን የምትሄዱ ነጋዴዎች ይሄን ስታዩ ምን ትይዘላችኋል? ዱባይ ትዝ አይልም? ይሄን ስታይ በቃ ዱባይ ገበያ ውስጥ ይሄን ስታይ የሚታየ አንድ ማታውቀው ዓለም አለ የሚታየው። ስለዚህ ከሚታየው ነገር ጀርባ አንድ ያላየነው ኃይል አለ። ይሄን የጠፈጠፈ መጽሐፍ ቅዱስ ይላል ከሚታየው ጀርባ አሁን የሚታይ ኑሮ አለ፣ የሚታይ ጤና አለ፣ የሚታይ success አለ፣ የሚታይ ድል አለ። ከዚህ ጀርባ ኢዮብ ለምን የኢዮብን ሕይወት ብቻ እናነባለን? ኢዮብ ጋር ከመድረሳችን በፊት ለምን ሰማይ የነበረውን ወሬ አታነብም? አሁን ሰማይ ያለ ወሬ ውስጥ ግባ ነው የምልህ። ነመቱ ገዲጋባ ሾኮማታ ከባጋባ የባቢሎን ግንብ ከመፍረሱ በፊት ሰማይ አንድ ወሬ ነበር። አሁን ከሰማይ ይወርድላ። እሺ ህይወትህ ይህ ዓመት ሲያልቅ ተቀየረ። ይሁን አለ። ላቁም ላቁም ላቁም። አሁን እግዚአብሔር ደስ ያለው ለምን መሰል? አለመሞትን ያሰበ ሰው አይቶ ነው።
አላሃላላሃላሃላሃላ ከክልል ውጭ፣ ከአገር ኢኮኖሚ ውጭ፣ ከትውልድ ሀገር ውጭ፣ ከጓደኛ ከአካባቢ ውጭ ማሰብ ስትጀምር እዛ ዓለም ውስጥ ትገባለህ። ከሆነ ክልል፣ ከተለመደ ክልል፣ friend ኦችሽ ካሉበት፣ አብሮ አደጎች ካሉበት፣ the same type minister ካሉበት አካባቢ ያለፈ ነገር ስታስብ እግዚአብሔር ደስ ይለዋል። አንድ ሰው ላይ እናገራለሁ። የንግዱን ዓለም እንዴት እንደሆነ ሳይታወቅ ከፊት ሆነ። እሺ ቀጥል ቅዱሴ ቀጥል።
ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
አየህ፣ ያለመሞትን ኃይል ያገኙ። በምድር ላይ የመጨረሻውን ጉልበት የት ነው ብትለኝ ይሄ ነው። አለመሞት የሚባል ኃይል አገኘ። የመጨረሻውን ኃይል አገኘው፣ አለመሞት። ይሄን ያገኘው አምኖት ነው እግዚአብሔር። አሁን እምነት ፍልስፍና አይደለም። እግዚአብሔር ደስ አለው። አንድ አለመሞት የሚባል ኃይል ለቀቀለት። ነህምያ ምዕራፍ 8 ቁጥር 10።
ይህቺ ቀን ለጌታችን የተቀደሰች ናት።
እሺ።
የእግዚአብሔር ደስታ ብርታታችሁ ስለሆነ አትዘኑ።
የእግዚአብሔር ደስታ የሚሰጣችሁ ኃይል አለ። ደስ ሲለው እግዚአብሔር አካውንትህን ይላል። የት ነው ቤት ይላል። Let me bless you ይላል። ልስጥ፣ አንድ ኃይል ልስጥ ማለት ስታምኚው እግዚአብሔር ለ ordinary ለሁሉ ጴንጤ የሚሰጠውን አይደለም፣ ለየት ያለ tip ማ ቅድም እንዳልኳችሁ ሁሉ ቦታ እሰጣለሁ tip። ሲያስደስቱኝ ግን ሰጥቼ የማላቀውን ነው፣ የተለመደውን አይደለም፣ normal ኡን አይደለም፣ ይሄ tip መስጫው ባጓ የሚችለውን አይደለም፣ እዛ የሚቀረቀር አይደለም። ደስ ብሎኛል፣ ነይ account ሽን፣ ይሄ አይችለውም ለአንቺ ያሰብኩት። የእግዚአብሔር ደስታ የሚሰጥ በረከት አለ። አንድ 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 ደቂቃ። ምንድን ነው ማመን ማለት? አሁን ፍልስፍና ይሆንብናል። እምነት ምንድን ነው ማመን? አጭር ነገር ልንገር። ማመን ቅዱሴ እዛው ላይ ምዕራፍ ቁጥር 6 ላይ ማመን የሚለውን ብቻ አንድ ስሚልኝ፣ ስሙት፣ አንብብልኝ ቅዱሴ።
ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ
አንድ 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 አንድ፣ ይሄ በጣም simple ነገር ነው። ወደ እግዚአብሔር የሚቀርብ ሰው ምን ማለት? እናንተ ዛሬ የመጣችሁት የነብይ ሄኖክ ፍቅር ይዟችሁ ነው። እግዚአብሔር አለ ከነብይ ሄኖክ ጋር ብለሽ ነው። እሺ፣ ወደ እግዚአብሔር ሰው ሲቀርብ አንደኛ እግዚአብሔር አለ፣ እግዚአብሔር መኖሩን። By the way ይሄ life style ብዙ ጊዜ ሰው ላይ ክፉ ለማድረግ የሚደፍሩ ሰዎችን ያቸው ውሸታቸውን ነው። እግዚአብሔር እንዳለ አያምኑ። አንተ ሳታይ እዚህ ውስጥ መርዝ የሚጨምር ሰውዬ፣ ወደዚህ መዞሬን አይቶ እዛ ውስጥ መርዝ የሚጨምር ሰውዬ እግዚአብሔር መኖሩን አያምኑ። ቢያምንማ ምድርና ሞላው በእግዚአብሔር ዓይን ስር እንደሆነች ያውቃል። እግዚአብሔር ያየኛል ብሎ ይፈራል። እግዚአብሔር እንዳለ አለ አለ እግዚአብሔር አለ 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 በሚለው መዝሙር ብቻ ነው። አለ የሚል ሰው life style ኡ ያስታውቃል። አንተ በሌለበት ከስራ እንዴት እንደምትባረር mechanism ማውጣት የሚችል ሰውዬ you think እግዚአብሔር አለ የሚል አለ። By the way life style። I love you። አጠገቤ ባሉ አገልጋዮች ፊት እነግራቸዋለሁ።
በምድር ላይ በምኖርበት ዘመን እግዚአብሔር አለ የሚል life ነው የምኖረው። እንደሚያየኝ ያውቃሉ። ልቀጥል ልቀጥል። እንዳለ አንድ ጩይና አለ በይ እስቲ። ቀጥሎ ቀጥሎ ቅዱሴ
ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን
አንድ መኖሩን
ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት።
ይኸውልህ እግዚአብሔር አንድ አለ አይደል? ሁለት ከልብ ለሚሹት real የሆነ ፍለጋ ውስጥ ያሉ they get their reward የሚያገኙት ነገር። ቆንጆ ነሽ፣ ተምረሻል፣ ጎበዝ ነህ፣ smart ነህ፣ ቢዝነስ ላይ ጓደኞቹ ይቀኑብሃል። አርብ ቀን መተህ እዚህ ቁጭ ስትል እየከሰርክ አለ ብለህ እኮ ነው። By the way ይሄ የጴንጤ ሽንገላ አትሸንግሉ። እኔ እንዲሰጠኝ ብዬ አይደለም የመጣሁት፣ ባይሰጠኝም አፎግር። እኔ እንዲሰጠኝ ነው የመጣሁት። እንኳን ለራሴ ለአንተ ይሰጣል ብዬ አምኜ ነው ዛሬ የመጣሁት። ሸቫጋቫና ለማውስ ሰው ቅድም መሬት አስተዳደር ሲሉ ሲመሰክሩ ሰምቻለሁ። እኛም ሰሞኑ መሬት አስተዳደር ነበር። መሬት አስተዳደር የሆን ሰውዬ ካየኸው መሬት ይፈልጋል። የመሬት case አለ። እርግጠኛ ነኝ መሬት አስተዳደር የገባ ሰውዬ ጥሬ ስጋ ሊበላ ነው የመጣው አትልም አይደል? መሬት አስተዳደር ከመጣ ሰውየው ምን ፈልጓል? መሬት ፈልጓል። ቴሌ ቆሞ ካየኸው ሰውየው ምንድን ነው? SIM card ነው case ኡ። አሜሪካን ኤምባሲ በር ላይ ተሰልፎ ካየኸው ዘመድ ሰላም ብዬ ልወጣ ነው አይደለም። አትፎክር፣ ቪዛ ልጠይቅ ነው አይደለም። እግዚአብሔር ጋር ነው የመጣው። ምን ፈልገሃል? ለሚፈልጉት ሁሉ ዋጋቸውን ይሰጣል። እንኳን አንቺ እንኳን አንተ ጴንጤው ቸቫጋዳ ኢሳያስ እንዳለ እግዚአብሔር ጋር የመጣ መጻተኛ። አንተ ሙስሊም ሲፈወስ አይተናል እዚህ ቤት። እኔ ጴንጤ መሆን አልፈልግም ግን ተፈውሻለሁ ሲሉ አይተናል። እንኳን አንተ እግዚአብሔር ጋር የመጣ መጻተኛ እንግዳ ሰው አዲስ መጪ ጉድጉድ እያለ የሚያይ እግዚአብሔር ከህዝቡ ይለየኛል አይበል። አይ እባክህ ነብይ ነው፣ እኔ ብዙ ዓመት እኮ መጥቻለሁ። ብዙ ዓመቴ ነው እባክህ። ነብይ እንትናም ጋር ሲሄድ ነበር፣ ነብይ እንትናም ጋር፣ ነብይ እንትናም ጋር፣ ነብይ እንትናም ጋር፣ አሁን ነብይ አንተ ደግሞ አንተ ጋር አሁን ሞቅ እያለ ነው፣ አንተ ጋር እየመጣሁ ነው ምናምን የሚል አለ። አደራ እምልህ የደሞዝ ቀን እንዳትጠፋ። በ30 የሚቀር ሰራተኛ ሲያስጠላ የክፍያ ቀን ላይ ባለፈው ገላምጣችሁኛል፣ ሁለተኛ እዚህ መስሪያ ቤት አልመጣም የሚል የደሞዝ ቀን ላይ በቀደም ትላንት ነው ጸሎት ቤት ስላችሁ የነበር። ከግብፅ የወጡት በ430 ዓመት ነው። ከዛ በፊት የወጣ እስራኤላዊ ወርቅ ይዞ አልወጣም። ያለ season አትውጣ። ከ400 ዓመት በፊት ከወጣ ሰው ሊቀናብህ አመለጥኩ እኮ ከባርነት እንደ ሳር ነው የሚመለጠው፣ በወርቅ ነው የሚወጣው። አንተ የት ልሂድ? ዛሬ ተነስቶብኛል። ልቀጥል። ኤርምያስ 29 ላይ ምንድን ነው ያላቸው? 70 ዓመት ካልተፈጸመ እንዳትወጡ አላቸው። ከ70ው ዓመት በፊት በረከት የለውም አለ። በ70ኛው ዓመት ያኔ ብትፈልጉኝ አለ እኔ ጎበኛችኋለሁ። ራቫጋኒያና ኮሸቤ ጋቫኒያና ከማሶ እርግጠኛ ነኝ ዛሬ እግዚአብሔር የሚከፍልበት ቀን ነው። እኔ ምን ላድርግ ታዲያ ዛሬ እከሌ እከሌ አልልም። እርግጠኛ ነኝ የደሞዝ ቀናችሁ ነው። ዊፓቫታ ከማር እጃችሁ እስኪከብዳችሁ እግዚአብሔር ጸሎታችሁን ይመልስላችሁ። አለፈረዲ ገበዲ ገማ ቶፌንዲያሳ እጃችሁ እስኪከብዳችሁ ድረስ ኦድጋያ ራሻድ ገባራ ጌታ እያስቀመጠ ነው እጃችሁ ላይ። ለዚህ ነው እጃችሁ የሚከብድ። እያስቀመጠ ነው እጃችሁ ላይ እግዚአብሔር። አፋቴ ካባራ ዲጋዳ ከባታ ያመንሽው እግዚአብሔር፣ የተከተልሽው እግዚአብሔር ባካፎኒያናና ማደፈዲያ ባላ ፖሪያ ባባ ጌታ እንደዚህ ይለኛል፣ ማንም ሰው ባዶ እጁን አይወጣም ይለኝ። ያው እየከበደሽ ያለው መልሱ ነው። እየከበደ ያለው መልሱ ነው። እየከበደ ያለው መልሱ ነው። ለመጀመሪያ ጊዜ መጣችሁ፣ ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ መቀበል እፈልጋለሁ። ኦርቶዶክስ ነኝ፣ ሙስሊም ነኝ፣ ሌላ እምነት ውስጥ ነው ያለሁት። ስትጸልይ ግን እየተሰማኝ ያለ ሰላም አለ፣ ደስታ፣ ሕይወቴን ለእሱ መስጠት እፈልጋለሁ የምትሉ ቀኝ እጃችሁን አሳዩ። ከፍ አድርጉ እጃችሁ። ጌታ ይባርክ፣ ጌታ ይባርክሽ እናቴ። ኑ ወደዚህ አጠገባችኋ። ና ና ወንድም ና ኑ። ሰይጣን ይፈር። ብድግ ስትሉ የሚሸነፍ ሰይጣን አለ። ና ወንድም፣ በመስቀል ላይ እርቃኑን ወደ ተሰቀለላችሁ ኢየሱስ ነው የምትመጡት። ለኃጢአታችሁ ማንም አልሞተም፣ ኢየሱስ ብቻ ነው የሞተው። አይዞሽ፣ አትፍሪ። ይቀመጥ ይቀመጥ ገመዱ። ምንም አትሳቃቁ። ወደ ህይወታችሁ ጌታ ነው የመጣችሁት፣ ወደ ረፍታችሁ ነው የመጣችሁ። ሰው አይኑን አፍጥጦ ጠንቋይ ቤት ይሄዳል፣ አስማተኛ ቤት ይሄዳል። የመጨረሻ ጥሪ ላርግላችሁ፣ እየለመናችሁ ያለው ኢየሱስ ነው። ከባዱንና ትልቁን ውሳኔ በህይወታችሁ የወሰናችሁ ዛሬ ነው። መንፈስ ቅዱስ አለ፣ እሺ አለ። ማንም እንዳይሄድ እጃቸውን አከብደዋለሁ ብሎኛል። እንዲህ ዘርጉ፣ ወደ እኔ ፊታችሁን አዙ፣ ሁለት እጃችሁ ዘርጉ። አታልቅስ፣ የመዳን ቀን ነው ዛሬ። እኔ የምለውን በሉ፣ ጌታ ሆይ በሉ። ወደ እኔ ዙር፣ አንተ እጅን ዘርጋ፣ ጌታ ሆይ በሉ። እኔ ኃጢአተኛና በደለኛ ሰው ነኝ። በመስቀል ላይ የሞትከው ለእኔ ነው። ሰይጣንን፣ ኃጢአትን፣ አጋንንትን ቁሙ አገልጋዮች አብራችኋቸው ጸልዩ፣ confess አድርጉባቸው። ሰይጣንን፣ ኃጢአትን፣ አጋንንትን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ ተቀብያለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ ጌታዬ ነው። ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ። ኢየሱስ ጌታዬ ነው። እኔ ልጸልይላችሁ። ዘርጉ እጃችሁ፣ እንዲህ ዘርጉ። በኢየሱስ ከኋላቸው የተገመደ ገመድ ሁሉ ይበጠስ። በእነሱ ላይ የተሰራ መሳሪያ ይበጠስ። በጌታ በኢየሱስ ስም የአጋንንትን ወገብ እመታለሁ። የርኩሳን መናፍስትን ኃይል እመታለሁ። መጥተው የእግዚአብሔርን ቃል እንዳይማሩ የሚጎትታቸውን እበጥሳለሁ። በቤት ተክላቸዋለሁ፣ አጸናቸዋለሁ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።